ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን፣ ይህ ተወዳጁ የበእምነት ዘነበ ዩቲዩብ ቻናል ነው። እንደተለመደው እንግዲህ ዛሬም ተወዳጁን ዝጎራ ትረካ ይዤላችሁ ቀርቤያለሁ። በትረካው እንግዲህ አንዳች ጥሩ ቁም ነገር እየቀሰማችሁ እንደሆነ ባለሙሉ ተስፋ ነኝ። ለዛሬም ስምንተኛውን ክፍል ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው በየዕለቱ ከዚህ ከበእምነት ዩቲዩብ ቻናል የሚተላለፉትን ትረካዎች መከታተልና subscribe በማድረግ ቤተሰብነታችሁን ማስመስከር ይኖርባችኋል። Subscribe አድርጋችሁ የበእምነት የዩቲዩብ ቻናልን ተከተሉ። ለማንኛውም ተወዳጁ ዝጎራ ትረካ ክፍል 8 እነሆ እንደሚከተለው ይቀርባል። አብራችን ቆዩ። ዝጎራ፣ ደራሲ ዶክተር አለማየሁ ዋሴ፣ ተራኪ በእምነት ዘነበ፣ ክፍል 8 እነሆ እንደሚከተለው ይቀርባል። ምንም እንኳን አልፎ አልፎ የጉዞ ዓላማ መሳካት ትዝ እያለኝ ቢያስጨንቀኝም በዚህ መልክ እያወጋን ዛፍ የተከበረበትን የአላፋ ወረዳን በሻውራ በኩል አቋርጠን የቅመሙን አገር ጣቁሳን አልፈን አይከል ከጠዋቱ 5 ሰዓት አካባቢ ደረስን። የጭልጋ ዋና ከተማ የሆነችው አይከል ስሟን ያገኘችው የዚህ ጉዞ መዳረሻ ከሆነው ማህበረ ሥላሴ ገዳም ምስረታ ጋር በተያያዘ መሆኑ ይነገራል። አብርሃና አጽብሃ ከጳጳሱ አቡነ ሰላማ ጋር ሆነው የክርስቶስ ነገረ ሥጋዌ እንዲገለጽላቸው ቢጠይቁ ወደ ሀገረ ቋራ ተጉዘው ከሜዳ ቋፍ እንደሚሰሙ ተነገራቸው። በዚሁ መሰረት ከአክሱም ተነስተው ጭልጋ አፋፍ ላይ ደርሰው ወደ ታች በረሃውን ሲያዩ ጊዜ የአክለነ ብለው ለመመለስ አሰቡ። የአክለነ ማለት ይብቃን ማለት ነው። ከዚህ የተነሳ ይህን የተናገሩበት አካባቢ አይከል ተባለ። እግዚአብሔር ግን በዚያው ሌሊት አሁን ገዳሙ ካለበት ተራራ ላይ ታቹ ሶስት የሆነ አንድ የብርሃን አምድ ከሰማይ እስከ ምድር ተተክሎ አሳያቸው። በዚህ መሰረት ብርሃኑን ወዳዩበት ተራራ ተጉዘው ገዳሙን ለመመስረት በቁ በማለት የገዳሙን አመሰራረት ከአይከል ከተማ ስያሜ ጋር አያይዘው ሊቃውንቱ ይተርካሉ። በሺፈራው ጋባዥነት ምሳ ከበላን በኋላ ሺፈራውን እዛው አይከል ትተነው እኔና ዶክተር ክብረ በዓል ወደ መተማ ጉዟችንን ቀጠልን። ወይና ደጋማ አየር ንብረት ካላት አይከል ከተማ በትንሽ ርቀት ቁልቁል ወደ መተማ በረሃ መውረድ ልዩ የስርዓተ ምህዳር ትዕይንት ይፈጥራል። ማራኪው መልክዓ ምድር ከልዩ የእጽዋት ስብጥሩ ጋር አስደሳች የመሆኑን ያክል ከዚህም ከዚያም ተራራ ላይ ያለ ጊዜ የሚጨስ የሚቃጠል ዛፍ መመልከት ግን ጨጓራ ይልጣል፣ ልብ ያሳዝናል። አልፎ አልፎ እየቆምን ሙያዊ ክርክርና ውይይት እያደረግን አንዳንዴም ነዋሪውን እያነጋገርን ተጉዘን ወደ 10 ሰዓት አካባቢ የመተማ ወረዳ ዋና ከተማ ከሆነችው ሞቃታማዋ ገንዳ ውሃ ከተማ ደረስን። ከዶክተር ክብረ በዓል ጋር ማታ ካረፍንበት ሆቴል እራት በልተን የገንዳ ውሃን ወበቅ ለመቋቋም በረንዳ ላይ ቁጭ ብለን ለስላሳ በአምቦ ውሃ እየጠጣን ስናወራ ሁልጊዜ እጠይቃለሁ እያልኩ የረሳሁት ጥያቄ ነበረኝ አልኩና፣ ብዙ ሰው አሜሪካ ሄዶ ለመኖር በሚቃትትበት በዚህ ዘመን በአሜሪካ ዩኒቨርሲቲ የፕሮፌሰርነት ቦታ ያገኘ የተደላደለ ሙያና ስራ ባለቤት የሆንክ እንዴት ይህን ሁሉ ጥለህ ወደ ኢትዮጵያ መጣህ አልኩት። ፈገግ አለና አንተ እንኳን ይህን ጥያቄ ትጠይቀኛለህ ብዬ ገምቼ አላውቅም ነበር አለኝ። እንዴት አልኩት። ሰውን ወደ ሀገሩ እንዴት መጣ ብለው ከሚደነቁ ሰዎች መካከል ስለማትመስለኝ አለ። ያው ብዙ ሰው አሜሪካ መኖር ለራስ ባይመች ልጅ ወልዶ ጥሩ ትምህርት አስተምሮ የኢትዮጵያን ስም የሚያስጠሩ ዜጎች ማውጣት ይቻላል ስለሚባል ነው እንጂ አልኩት። ስማ ሲሳይ አለ በሰፊው ለማስረዳት እየተመቻቸ። ስማ ሲሳይ፣ ሀገሬን እወዳለሁ ከሚል ከእንዳንተ አይነት ወንድም የማልጠብቀው ጅላጅል ጥያቄ ቢሆንም ስለጠየቅከኝ መመለስ ይኖርብኛል። ሁልጊዜ አመለካከቱና ፍልስፍናውን የሚመለከቱ ጥያቄዎች ሲቀርብለት መጀመሪያ ዝምታን ይመርጣል። ከቆሰቆሱት ግን እስከ ጥግ ድረስ ሂዶ እንደሚገልጽ ስለማወቅ እኔንም ጭምር የሚነካ ቢሆንም ስለማይምረኝ ተረጋግቼ ተቀበል እንግዲህ አልኩት ለራሴ። ማንም ሰው ከሀገሩ ለምን ወጣ፣ እንዴት ሀገሩን ጥሎ ይሄዳል ተብሎ ሊወቀስ አይችልም፣ አይገባምም። ምክንያቱም ኢትዮጵያዊነት ዕዳ ፍዳ፣ ኢትዮጵያም እስር ቤት አይደለችምና። ይልቁንም ኢትዮጵያዊነት ክብር፣ ኢትዮጵያም ፍቅር ናት እንጂ። ይሁን እንጂ በምዕራቡ ዓለም ወይም በሌላ ውጭ ሀገር ስትኖር ለኢትዮጵያ እንደምትኖር አስበህ መመጻደቅ የሚገባ አይመስለኝም። አሜሪካና ካናዳ፣ እንግሊዝና ጀርመን ወይም አውስትራሊያ ልጆች ወልደህ ብታሳድግ ለወግ ለማዕረግ ብታበቃ መልካም ሊሆን ይችላል። ግን ኢትዮጵያን እንዲያስጠሩ ብዬ ነው ማለት ግን ግብዝነት ይመስለኛል። በአሜሪካ የትምህርት ስርዓት ተምሮ በአሜሪካ ተቋማት ተቀጥሮ ውጤታማ ቢሆን የሚጠቅመው አሜሪካን እንጂ ኢትዮጵያ ሊሆን አይችልም። ትውልድ ኢትዮጵያዊው አሜሪካዊ የሰራው ሮኬት ወደ ውሃ መጠቀ ቢባል ለኢትዮጵያ ጥቅሙ ምንድን ነው? ውጤታማዎች የማይኖሩባት ሀገር ሆና ከመታየት በስተቀር ትርፏስ ምንድን ነው? አንድ ትውልድ ኢትዮጵያዊ በኦሎምፒክ ሜዳ ሮጦ የፊንላንድን ማሊያ ለብሶ ለፊንላንድ ሜዳሊያ ቢያስገኝ ኢትዮጵያ የምታገኘው ጥቅም ምንድን ነው? ከፍ ብሎ የሚውለበለበውስ ባንዲራ የማን ይሆናል? ኢትዮጵያ ኢትዮጵያ የሚሉ የሚያማምሩ ሕፃናትን ወልደህ ብታሳድግ የእድሩን ድንኳን፣ የሰርጉን ዳስ፣ የሰንበቴውንና የድግሱን ጉዝጓዝና ጨፌ መቼ ያዩት? ኢትዮጵያዊ ሲከፋው ጃሎ ሲል፣ ሲነሽጠው ሲያቅራራ፣ ሲያዝን ወዬ ሲል፣ ደስ ሲለው ሲደልቅ መቼ ስነ ልቦናውን ተረዱት? ህመምክን የማያውቅ ባለመድኃኒት፣ ልክን የማያውቅ አልባሽ፣ አምሮትክን የማያውቅ አጉራሽ፣ ስሜትክን የማይረዳ አጽናኝ፣ የኑሮ ድቀትክንና ግፍን ከጎን ሆኖ ያላየ ተቆርቋሪ ደግሞ የሚጠቅም አይመስለኝም ሲል በል እንግዲህ አልኩ ለራሴ። አየህ፣ አሜሪካ ተምሮ በአሜሪካ ሆስፒታሎች የተራቀቀ የልብ surgeon ልጅ ከምታወጣ ይልቅ በፎገራ ሜዳና በኦሞ ሸለቆ ለሚኖሩ ህዝቦች የወባ ንዳድን ኪኒን ሰጥቶ የሚያክም ነርስ ለኢትዮጵያ ብታወጣ የበለጠ ጠቅማታል። የአሜሪካ ጠፈር ምርምር ናሳ ውስጥ የአስትሮፊዚክስ ሊቅ ልጅ አውጥተህ ትውልደ ኢትዮጵያዊ ከሚባለው ይልቅ ውሃ ከከርሰ ምድር አውጥቶ የከብት ጭራ ተከትሎ የሚንከራተተውን አፋር ወይም ሶማሌ ጥም የሚቆርጥ መለስተኛ ቴክኒሻን ብታበረክት እርዳታ ከፍ ያለ ነው። ኢትዮጵያን ቁስሏን በጨው ውሃ አጥቦ ዘይት ቀብቶ በንጹህ ሻሽ የሚያስርላት እንጂ ባህር ማዶ ሆኖ በትውልዱና በደሙ ብቻ ያውም ወረቀት ላይ የማይሰፍር ማስተዋወቅ ብዙ ይጠቅማታል ብዬ አላምንም። ኢትዮጵያንና ትውልደ ኢትዮጵያን በባዕድ ሀገር ሄደው በስኬታቸው ለባዕዳን በረከት አምጥተው ስማቸው ከገነነው ይልቅ ኦስትሮ ጀርመናዊ ካርል ሄይዝን የተደላደለ ኑሮና ዝናውን ረግጦ መርሃ ቤቴን ቤቴ ብሎ የገባ የጀማ ወንዝ ላይ የብረት ድልድይ የዘረጋው ለኢትዮጵያ የቁም ነገር ልጅ ነው ብዬ አምናለሁ። ያለ ዕድሜ ጋብቻ በፈጠረው ቀውስ በወሊድ ተጎድተው ሽንታቸውን መቆጣጠር ተስኗቸው ከረፋችሁ ተብለው የተገፉ በሺህ የሚቆጠሩ ሴቶችን ሕይወት ለመቀየር የምዕራቡን ዓለም የሞቀ ኑሮ ትተው የቀረውን ዘመናቸውን ለዚች ውብ ሀገር ኢትዮጵያ ያበረከቱት ጥንዶች ዶክተር ሐምሊንና ባለቤቱ ለኢትዮጵያ የበለጠ ይቀርቧታል። የጎንደሩን የቀዶ ጥገና ሐኪም ዶክተር በርናንድ አንደርሰንን ታውቆ የለም? ኢትዮጵያዊት ሚስቱን ሀገርሽ ሀገሬ ሕዝብሽ ሕዝቤ ብሎ የትውልድ ሀገሩን ጃማይካን የእንጀራ ሀገሩን አሜሪካን ትቶ ጎንደር የከተመ ደከመኝ ሰለቸኝ ሳይል ሕዝቡን ያገለገለ ብዙ ኢትዮጵያንን በሙያም በምግባርም የወለደ እርሱ ነው ኢትዮጵያን ከልቡ የወደዳት። በአንድ ወቅት አንዲት እናት ከደዌያቸው ስለፈወሳቸው ከስቃይ ስለገላገላቸው ተደስተው የተባረኩትን የሙያ እጆቹን ስመው ሲያበቁ መቀነታቸውን ፈተው 10 ብር አወጡና በል በዚህ ምሳህን ብላ ይሉታል። ታላቁ ሰው ዶክተር በርናንድ በምሳ ሰዓቱ ከቤቱ ደውሎ ለምሳ ቤቱ እንደማይሄድ አስታወቀ። የ10 ብር ምሳ ሊገኝበት ከሚችልበት ስፍራ ከቀን ሰራተኞች ምግብ ቤት ሂዶ የ10 ብር ምሳ ሊገኝበት ከሚችልበት ስፍራ ከቀን ሰራተኞች ምግብ ቤት ሄዶ ክብሩንና ማዕረጉን ረስቶ የ10 ብር ምሳ በላ። በል እስቲ ንገረኝ ሲሳይ፣ ማን ነው እንደዚህ ሰው የዚያችን ገጠሬ እናት ችግር የፈታ? ማን ነው ፍቅሯንስ የተረዳ? ማን ነው ፍቅሯንስ ያከበረ? ማን ነው ምርቃቷስ ልቡን የነካው? ለእኔ ኢትዮጵያን መውደድና ኢትዮጵያዊነት ጥልቅ በሆነ በስነ ልቦና ትስስርና አብሮ መኖር የሚገኝ እንጂ በደም ብቻ የሚተላለፍ ነው ብዬ አላምንም። የምዕራቡ ዓለም ገፍቶኝ ሳይሆን ትቼ ወደዚች ሀገር ስመጣ በቀን 3 ጊዜ የምታጠብበት ሙቅ ውሃ፣ ከፈለክበት ቦታ በፈለክበት ሰዓት የሚያደርስ የከተማ ውስጥና ውጭ የህዝብ ትራንስፖርት፣ የሚደላ የመሬት ውስጥ ባቡር፣ ረጅም ሰዓት በሰራ ቁጥር የሚታፈሰው ቁና ቁና ዶላር፣ ጉዳይ ኑሮ ወደ ተቋማት ስትሄድ "What can I help you" የሚለው የሰለጠነው የህዝብ አገልጋይነት ሲቀር በኑሮዬ ምቾትን ሳያጓድል ቀርቶ አይደለም። በተቃራኒው እዚህ ሀገር ስትኖር ጠዋት ፊትህን ልትታጠብ ስትነሳ ውሃ ሄዳለች፣ ማታ ቤት ስትገባ መብራት ጠፍቷል፣ ጉዳይ ልታስፈጽም መስሪያ ቤት ስትሄድ አልገቡም፣ ስብሰባ ላይ ናቸው፣ መመሪያው አይፈቅድም፣ ያስጠይቀኛል፣ ሳምንት ተመለስ፣ አይቻልም የሚሉ ከሰው ሳይሆን በአጋንንት አፍ የሚወጡ ይመስሉ መልሶች ሳያስከፉኝ ቀርቶ አይደለም። ያም ቢሆን የድክመታችንም ተጠያቂ መፍትሄ አምጪም በረከታችንም ተካፋይ ራሳችንን ብዬ አምናለሁ። ከማዶ ሆነን በረጅም እንጨት እያማሰልን የሚጣፍጥ ወጥ መስራት አይቻልም። ያም ሆኖ ግን አንድ እውነት አለ። ምን መሰለህ አለ ሲናገር ምንጊዜም ሰውን ስሜት ውስጥ ይከታል እንጂ እርሱ የስሜቱን ደርዝ አይለቅም። ኢትዮጵያ ውስጥ ኑሮ በእሾህ የተከበበ ጽጌረዳ ነው። የተወሰነ ጊዜ ቆይተህ በእርጋታ እሾሁን በጥንቃቄ አልፈህ ጽጌረዳውን ስታገኝ በቃ ዘላቂ ፍቅርና ውበት፣ ደስታና ሰላም ይሰጣል። ደስታንና ፍቅርን የሚጋራልህ ብዙ ሰው በዙሪያ አለ። ሰው ነህና ብታገባ ይዘፈንልሃል፣ ብትታመም ይታዘንልሃል፣ ብትሞት ይለቀስልሃል። እናም ሰው መሆን ያኮራሃል። በምዕራቡ ዓለም ጽጌረዳው ቅርብህ ነው። እስከ ሰራው ድረስ ለማግኘትም በእሾህ አልተከበበም። ችግሩ ግን ብቻህን ሩጠህ ጽጌረዳውን እንዳገኘ መዓዛውን ልትስብ ብቻህን ስትመቻች ውስጡ በእሾህ የተሞላ እንደሆነ ትረዳለህ። አንተ በምዕራቡ ዓለም ከቁጥሮች መካከል የምትኖር ቁጥር ነህ። ያኔ ኑሮ ጎምዛዛ ወይም ጣዕም አልባ ይሆንብሃል። እንደ ሰው መብቶች በእጅጉ የተከበሩ ቢሆንልህም ብቻህን ነህና ሰው መሆን ያስጠላሃል። እና በዚህ ምክንያት ነው ወደ ሀገር የመጣሁት። በመምጣቴም በሕይወቴ ትክክለኛ ውሳኔ እንደወሰንኩ ይሰማኛል አለና በረጅሙ ተነፈሰም። ይገርማል አልኩና ነገ ጠዋት ስለምነሳ አሁን እንግባና እንተኛ ብዬ ተነሳው። እንደ እውነቱ ግን መተኛት ፈልጌ አልነበረም። የነገረኝን ሁሉ ወንፊት አእምሮዬ ሳያፈሰው ወደ ማስታወሻዬ ለማስፈር ነበር እንጂ። ክቡራትና ክቡራን የተወደዳችሁ የበእምነት የዩቲዩብ ቻናል ተከታታዮች፣ ክፍል 8 ተወዳጁ ዝጎራ ትረካ በሰማችሁት መልኩ በተከታተላችሁት መልኩ ተፈጸመ። በነገው ዕለት ደግሞ ተከታዩን ማለትም 9ኛውን ክፍል ይዤላችሁ እቀርባለሁ። ለሚኖራችሁ ማንኛውም አስተያየት እዚሁ የዩቲዩብ ቻናል ላይ comment ማድረግ ትችላላችሁ። በማንኛውም መንገድ ትላንት በነገርኳችሁ በ email address ም ፌስቡክ ላይም ኢንስታግራም page ላይም አለው። ቴሌግራም ላይ ባገኛችሁት አጋጣሚ በእምነት ዘነበ ብላችሁ አስተያየቶቻችሁን ብትሰጡኝ ለመቀበል ከወዲሁ ዝግጁ ነኝ። የዛሬን አበቃው። በእምነት ዘነበ ትረካውን አቀረብኩላችሁ። አዳራችሁ ሁሉ የተባረከ ይሁን። ይህ በእምነት ዘነበ የዩቲዩብ ቻናል ነው። Subscribe አድርጉ። ጤና ይስጥልኝ።